የዓለማችን አሰቃቂው እስር ቤት፣ የሰው ልጅ የሚሰቃይበት ቦታ። በሚያሳዝን ሁኔታ በዚህ እስር ቤት ታሳሪዎች የመተኛ ፍራሽ እንዲሁም አንሶላ አይሰጣቸውም። ታሳሪዎች ለመተኛት በማይመች ብረት ላይ ነው የሚተኙት። እስር ቤቱን ገንብቶ ለመጨረስ 100 ሚሊዮን ዶላር የፈጀ ሲሆን በስፋት በዓለማችን ተወዳዳሪ የማይገኝለትና 7 የእግር ኳስ ሜዳ የሚያክል ነው። እስር ቤቱ እስከ 40 ሺህ ታሳሪዎችን መያዝ የሚችል ሲሆን ቅንጡ ማሰቃያ ልንለውም እንችላለን። በዚህ እስር ቤት የሚታሰሩት እጅግ አደገኛ ነፍሰ ገዳዮችና ማፊያዎች ሲሆኑ ታሳሪዎች በፍጹም የተፈጥሮ ብርሃን እንዲያዩ አይፈቀድላቸውም። በቀን ለ24 ሰዓታት ያለማቋረጥ የሚበራ ከፍተኛ ጨረር ያለው መብራት ታሳሪዎች እንዲሰቃዩ ተፈልጎ በታሳሪዎች ክፍል ተገጥሟል። ሰዎች ሲታሰሩ የታሳሪው ቤተሰቦች የታሰሩትን ወደ እስር ቤት እየመጡ መጠየቅ በመላው ዓለም የተለመደ ነገር ነው። ነገር ግን በዚህ እስር ቤት የታሰሩ ሰዎች ከማንም ጋር እንዲገናኙ አይፈቀድላቸውም። ታሳሪዎች ምግብ የሚሰጣቸው በሳህን ሳይሆን በእጅ ነው። የእስር ቤቱ ኃላፊዎች ይህንን የሚያደርጉት ማንኛውም ዕቃ በታሳሪዎች እጅ ከገባ ነፍስ ለማጥፋት ሊያገለግል ይችላል በሚል ነው። ታሳሪዎች ከሚደርስባቸው ስቃይና እንግልት የተነሳ አብዛኞቹ በ depression ይሰቃያሉ። ከዚህ እስር ቤት ማምለጥ ፈጽሞ አይታሰብም። ምክንያቱም እስር ቤቱ እጅግ በጣም ከፍታ ባለው ኮንክሪትና አደገኛ በሆኑ የኤሌክትሪክ ሽቦች የታጠረ ስለሆነ ነው። እንደ ድንገት ለማምለጥ ጥረት ካደረጉ ጠባቂዎች በያዙት አደገኛ ጦር መሳሪያ እንዲተኩሱና እንዲገድሉም ጭምር ይፈቀድላቸዋል። በዛሬው ቪዲዮ ሲኤንኤን፣ ቢቢሲ እና አልጀዚራን የመሳሰሉ ታላላቅ ሚዲያዎች ጭምር መነጋገሪያ ያደረጉትን ጥቁር ማሰቃያ የሚል ቅጽል ስም የተሰጠውን በሴንትራል ላቲን አሜሪካዊቷ ምድር ኤልሳልቫዶር ውስጥ የሚገኘውን የዓለማችንን አሰቃቂ እስር ቤት ሳይኮትን አስጎበኛችኋለሁ። ቻናሉን subscribe እንዲሁም ቪዲዮን like እንድታደርጉ በትህትና ጠይቃለሁ። እስከ ቪዲዮው መጨረሻ አብራችሁን ቆዩ። ኤልሳልቫዶር በሴንትራል አሜሪካ የምትገኝ ሀገር ስትሆን ከፍተኛ የሆነ ዝርፊያና ግድያ ያለባት ሀገር ናት። 70,000 የሚደርሱ አደገኛ ማፊያዎች የዚችን ሀገር ዜጎች በማሰቃየት፣ በመግደልና በዝርፊያ ተሰማርተዋል። የአሜሪካ መንግስት ከዓመታት በፊት ባወጣው መግለጫ አሜሪካውያን ለጉብኝትም ሆነ ለስራ ወደዚች ሀገር እንዳይሄዱ አስጠንቅቋል። እድሜ ለፕሬዝዳንት ናይብ ቡኬሌ። ኤልሳልቫዶር የምትታወቅበት ዝርፊያና ግድያ ታሪክ ያበቃ ይመስላል። ፕሬዝዳንት ናይብ ቡኬሌ ማፊያዎችን ከሀገሪቱ ለማጥፋት ለህዝቡ በገባው ቃል መሰረት ነው ከአንድ ዓመት በፊት 100 ሚሊዮን ዶላር በመመደብ አደገኛውን ሴኮት እስር ቤትን ያስገነባው። ሳይኮት እስር ቤት ከኤልሳልቫዶር ዋና ከተማ ሳን ሳልቫዶር በመኪና የአንድ ሰዓት መንገድ ሲሆን እስር ቤቱ የሚገኘው ከከተማ ወጣ ባለ ከፍተኛ ጥበቃ በሚደረግበት ቦታ ነው። እስር ቤቱን እንዲጎበኙ የሚፈቀድላቸው ከፍተኛ እውቅና ያላቸው የሚዲያ ባለሙያዎችና በሀገሪቱ መንግስት ፍቃድ የተሰጣቸው ግለሰቦች ብቻ ናቸው። ጎብኚዎች ወደ እስር ቤቱ ለመድረስ 3 ኪሎ ሜትር ሲቀራቸው ከእስር ቤቱ በ3 ኪሎ ሜትር ርቀት ላይ የሚገኘውን የፍተሻ ኬላ ተፈትሸው ማለፍ አለባቸው። በሚያስገርም ሁኔታ ወደ እስር ቤቱ ለመድረስ 2 ኪሎ ሜትር ሲቀር የትኛውም ስልክ ወይንም ኔትወርክ መስራት ያቆማል። ሴኮት 11 ሜትር ከፍታ ባለው የኮንክሪት አጥር የታጠረ ሲሆን አደገኛ የሆነ የኤሌክትሪክ ሽቦ አጥርም በላዩ ላይ ተገጥሞለታል። እስር ቤቱ እጅግ ዘመናዊ ቴክኖሎጂዎች የተገጠሙለት ሲሆን እጅግ ዘመናዊ መሳሪያዎችን በውስጡ ይዟል። እስቲ አሁን ደግሞ የእስር ቤቱን ውስጠኛውን ክፍል እንመልከት። ሰራተኛም ሆነ ማንኛውም ሰው ወደ ውስጥ ለመግባት ሰባት ጥብቅ ፍተሻዎችን ማለፍ ይጠበቅበታል። እያንዳንዱ ፍተሻ የእስር ቤቱን ኃላፊ ጨምሮ የትኛውም ሰው መታወቂያ፣ የፈቃድ ደብዳቤና የተለያዩ ሕጋዊ መረጃዎችን በሚገባ ከተጣራ በኋላ ለቀጣዩ ፈታሽ ወይንም ለቀጣዩ የፍተሻ ክፍል ያስረክባል። ቀጣዩ ፈታሽ ደግሞ ችግር ከሌለ የሰውን ሆድ ዕቃና የትኛውንም ሰውነት ውስጥ ያለ አካልን በሚያሳይ መሳሪያ ይፈትሽና ለቀጣዩ ፈታሽ ያስረክባል። ስልክም ሆነ የትኛውንም የኤሌክትሪክ መሳሪያ ይዞ መግባት በጥብቅ የተከለከለ ነው። እስቲ አሁን ደግሞ እስረኞች ሳይኮት እስር ቤት የሚደርስባቸውን ሰቆቃ እንመልከት። በሳይኮት እስር ቤት የታሰሩት አብዛኞቹ ታሳሪዎች እጅግ አደገኛ የሆኑ ነፍሰ ገዳዮችና ማፊያዎች ሲሆኑ እስረኞቹ የየራሳቸው ቡድን አላቸው። በእስር ቤቱ በአንድ ክፍል ከ80 እስከ 100 ታሳሪዎች ያሉ ሲሆን ለእነዚህ ለ100 ታሳሪዎች የተፈቀደው አንድ ሽንት ቤት ብቻ ነው። ታሳሪዎቹ ሻወር ቤት የሌላቸው ሲሆን ገላቸውን የሚታጠቡት ለጠባቂዎችና ለሁሉም ሰው በሚታይ ክፍል በተሰራ ከአንድ የውሃ ጋንዳ ላይ በመቅዳት ውሃ በራሳቸው ላይ በማፍሰስ ነው። ምግብ ሲሰጣቸው እንኳን በሳህን ሳይሆን እንዲሁ በእጅ ነው የሚሰጣቸው። በጣም የሚያሳዝነው ነገር ታዲያ ታሳሪዎች በቀን ከክፍላቸው ወጥተው በመተላለፊያ ወለል ላይ ስፖርት እንዲሰሩና ሃይማኖታዊ ትምህርት እንዲወስዱ የሚፈቀድላቸው 30 ደቂቃ ብቻ መሆኑ ነው። ሌላው እጅግ አሳዛኙ ነገር በሳይኮት እስር ቤት የሚታሰሩ ታሳሪዎች ፈጽሞ የተፈጥሮ ብርሃን አያገኙም። ለማሰቃያነት በሚል በታሳሪዎች ክፍል በተገጠመ አደገኛ ለ24 ሰዓታት በማይጠፋ ጨረር ባለው መብራት እየተሰቃዩ ነው ሕይወታቸውን የሚገፉት። የሰው ልጅ እንግዲህ እንደዚህ አይነት አስከፊ ሁኔታ ሲገጥመው ያለው አማራጭ ብዙ ሰዓት በመተኛት ሕይወቱን መግፋት ነው። እጅግ በጣም የሚያሳዝነው ነገር ታዲያ በሳይኮት እስር ቤት ብዙ ሰዓት መተኛት ፈጽሞ አይታሰብም። ምክንያቱም ታሳሪዎች የመተኛ ፍራሽም ሆነ አንሶላና ትራስ አይሰጣቸውም። የሚተኙት በብረት ላይ ሲሆን ብረት ላይ ሲተኙ ራሳቸውን እንዲሸፍኑ አነስ ያለ ፎጣ ይሰጣቸዋል። በሳይኮት የታሰረ ማንኛውም ሰው ከማንም ጋር እንዲገናኝ አይፈቀድለትም። በዚህም ምክንያት ታሳሪዎች በልጆቻቸውና በቤተሰቦቻቸው ናፍቆት እየተሰቃዩ ሕይወታቸውን ይገፋሉ። በሳይኮት የታሰረ ሰው ከውጭ ዓለም ጋር ምንም አይነት ግንኙነት የለውም። ታሳሪዎች ከክፍላቸው ውጭ ያለው ዓለም ምን እንደሚመስል ፈጽመው አያውቁም። በዚህም ምክንያት ታሳሪዎች ከፍተኛ የስነ ልቦና ጫና የሚያጋጥማቸው ሲሆን ጭንቀት፣ የአእምሮ ህመምና የበፊት ሕይወታቸውን የመርሳት ችግር በመሳሰሉ በሽታዎች ይጠቃሉ። በአንድ ትንሽ ሰፋ ባለ ክፍል የሚታሰሩት 100 ታሳሪዎች የተለያየ እርስ በእርስ የማይዋደዱ የማፊያ ቡድኖች ናቸው። ነገር ግን ፈጽመው አይደባደቡም ወይም አይጣሉም። ታሳሪዎች እርስ በእርስ ከተጣሉ በዚህ በምታዩት በጨለማ ክፍል ውስጥ ብቻቸውን ለ15 ቀን ይታሰራሉ። ከሳይኮት እስር ቤት ማምለጥ ፈጽሞ አይታሰብም። ምክንያቱም እያንዳንዱን የእስረኞችን እንቅስቃሴ የሚከታተል እጅግ ዘመናዊ የደህንነት ካሜራ የተገጠመ ሲሆን የደህንነት ካሜራውን የሚከታተሉ ሰራተኞች ለሰከንድ እንኳን ከካሜራው አይናቸውን አይነቅሉም። እስረኞቹ ለማምለጥ አንዳች ጥረት ካደረጉ ደግሞ በእነዚህ በምታዩቸው ጦር መሳሪያዎች በየቦታው ያሉ ፈርጣማ ጠባቂዎች እስረኞቹን ተኩሰው መግደል ይችላሉ። ስለዚህም የሳይኮት እስር ቤት ታሳሪዎች እጣ ፈንታ ጊዜና ቀን ሲያልፍ ዝም ብሎ ማየት ነው። በኤልሳልቫዶር 70,000 የሚጠጉ ማፊያዎች ወይንም ነፍሰ በሎች እንዳሉ ይነገራል። ከእነዚህም ውስጥ 63,000 ያህሉን የሀገሪቱ የጸጥታ አካላት ከፕሬዝዳንት ናይብ ቡኬሌ በተሰጣቸው ትዕዛዝ ዘብጥያ አውርደዋል። አዳዲስ ታሳሪዎች ወደ ሴኮት ሲገቡ ሙሉ ልብሳቸውን አውልቀው እስከ ሆድ ዕቃቸው በሚያሳይ መሳሪያ ተፈትሸው ነው የሚገቡት። በእስር ቤቱ ውስጥም እስረኞች በቁምጣ ብቻ ነው መመላለስ ወይም መኖር የሚፈቀድላቸው። ውድ ተመልካቾቼ፣ እስከ መጨረሻው ስለተከታተላችሁኝ እያመሰገንኩኝ ቻናሉን subscribe እንዲሁም ቪዲዮን like እንድታደርጉ በትህትና እጠይቃለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።
Rápido, rápido, rápido. Rápido, rápido, rápido.